ይሄ በተለይ ክብደት መቀነስ ለምትፈልጉ ነው። Asian ኖች በጣም ቆንጆ ቆዳ አላቸው። መክሳት ለሚፈልግ ሰው እንደሚያከሳ ይነገር ነበረ። ዛሬ እንግዲህ ሰባት ያለፈባቸው ልምዶች፣ በፊት ጠቃሚ ናቸው፣ healthy ናቸው የተባሉና በዛ ፋንታ ደግሞ ማድረግ ያለብን habit ኦችን ይዤላችሁ መጥቻለሁ። ቡና ይዣለሁ። እናንተም ባካችሁን ቡና ያዙ፣ ወይ ደግሞ ሻይ ወይ ደግሞ ሌላ የምትወዱትን የሚጠጣ ነገር ይዛችሁ እስቲ አረፍ ብላችሁ እስከ መጨረሻ እንድትከታተሉ በድጋሚ ጋበዝኳችሁ። የመጀመሪያው ditch ማድረግ ወይ ደግሞ መጣል ያለብን habit ምንድን ነው? በቀን ብዙ ጊዜ መብላትን ነው። ከስንት ዓመት በፊት እንደሆነ ባላስታውስ እንኳን በቀን እስከ ስድስት ጊዜ ብትበሉ፣ ማለት ትናንሽ meal ኦችን ብዙ ጊዜ መብላት metabolism ን speed up እንደሚያደርግ፣ መክሳት ለሚፈልግ ሰው እንደሚያከሳ ይነገር ነበረ። ይሄ ግን የቀረ ነገር ነው። እንደውም እንደማይሰራ ነው የሞከሩት ሰዎች ከኔ ጀምሮ ማለት ነው የሚናገሩት። ምክንያቱም ብዙ ጊዜ መብላት አንደኛ በጣም ብዙ ጊዜ ስለሚወስድ disciplined መሆንን ይጠይቃል። ብዙዎቻችን ደግሞ ያ ዲሲፕሊን የለንም። ሁለተኛ ደግሞ ያደረጉት ሰዎች እራሳቸው እንደውም እንደወፈሩ ነው የሚናገሩት። ለምን ብትሉኝ portion ኑን በትክክል አያረጉምና መብላት ከሚገባቸው በላይ እንደውም ሲበሉ ነው የተገኙት። ስለዚህ በቀን ብዙ ጊዜ መብላት የቀረ ነገር ነው። በዛ ፋንታ ምን እናርግ? በቀን አንዴ ወይ ሁለቴ መብላት metabolism ንም እንደሚያፋጥን፣ blood sugar level ም እንደሚያስተካክል፣ እንደውም ደግሞ እንደሚያከሳ ነው የሚነገረው አሁን በአዳዲስ ግኝቶች እንግዲህ መሰረት ከሆነ። እና ከቻላችሁ ያንን ማድረግ፣ አለበለዛ ደግሞ ሲርባችሁ መብላትም ብዙ ጊዜ ሆን ብሎ ለምሳሌ ቁርስ snack፣ ምሳ snack ምናምን እያሉ ከመብላት ሲርባችሁ መብላት ይሻላል እና ያንን አድርጉ። ሁለተኛ፣ በፊት እንግዲህ cardio፣ aerobics፣ ሩጫ፣ ጂም ከሄድን ደግሞ ሳይክል ማድረግ፣ elliptical ነው በተለይ ለሴቶች የተለመደ exercise፣ ብዙ ጊዜ የምናደርገው የነበረው exercise አይደለ? ይህንን ደግሞ በ2025 ditch ማድረግ ወይ ደግሞ መጣል ያለብን ልምድ ነው። ለምን መሰላችሁ? Cardio ጥሩ ነው፣ ልብን ያሰራል። ልባችን ሲመታ፣ በተለይ ደግሞ እንግዲህ ካሎሪ የሚቆጥር ሰዓት ካለን ወይ ደግሞ ጂም የምንሰራ ከሆነ ይሄ ማሽኖቹ ካሎሪ ይቆጥራሉ አይደለ? ይህን ያህል burn አረግን ምናምን ብለን ደስ ልንሰኝባቸው እንችላለን። በእርግጥም ከሮጥን ለምሳሌ ወይ ደግሞ ሳይክል ካረግን ወይ ሌላ አይነት cardio activity ከሰራን calorie burn አናረግም ማለት አይደለም። ግን efficient የሆነ calorie burn ን ለማግኘት፣ የበለጠ ደግሞ exercise ስናረግ ውጤታማ ለመሆን፣ ማለት የበለጠ benefit ለማግኘት cardio ብቻ ማድረግ ጥሩ አይደለም። በመጀመሪያ ደረጃ ለመክሳት ከሆነ cardio ብቻ ሰው ሲሰራ weight loss የሚመዘገበው ወይ ደግሞ weight lose የሚያደርገው ያንን cardio ብቻ በሚሰራበት ሰዓት ነው። ልክ ያንን cardio ሲያቆም ሰውነቱ calorie burn ማድረግን ያቆማል። ሁለተኛው ደግሞ ጥንካሬን የሚጨምር አይደለም። ሁሌ cardio ብቻ በመስራት ፋንታ strength training ወይ ደግሞ ክብደት ማንሳትን፣ ጥንካሬን የሚጨምር አይነት exercise ኦችን combine ብናደርግ የበለጠ ውጤታማ እንሆናለን። የበለጠም ደግሞ ጤናማ እንሆናለን። Strength training ብዙ ጥቅም አለው። ይሄ ልክ ጂም ምናምን አካባቢ ወይ ደግሞ በ social media እንደምናየው 50 100 ፓውንድ ማንሳትን አይጠይቅም። በቀላሉ በቤታችንም ማድረግ የምንችለው ነገር ነው። ብዙ ጠልቄ እዛ ውስጥ ዛሬ ባልገባ እንኳን cardio ብቻ በማድረግ ፋንታ፣ ማለት ሩጫ፣ የፍጥነት walk፣ ሳይክል እንደዛ አይነት ነገሮችን በማድረግ ፋንታ ጥንካሬን የሚጨምር፣ muscle ንም build የሚያደርግ exercise ኦችን ብንጨምር የበለጠ ክብደት እንቀንሳለን። ክብደት መቀነስ ብቻ ሳይሆን muscle build እናደርጋለን። ማለት ሰውነታችን የበለጠ firm ይሆናል፣ አጥንታችንም የበለጠ ይጠነክራል እና ይህንን ብናረግ ይሻላል። ሶስተኛ ደግሞ artificial sweetener ኦችን በሙሉ መተው ነው። ከዚህ ቀደም እንግዲህ diet ለማድረግ፣ ለመክሳት በስኳር ፋንታ artificial sweetener ኦችን ተጠቀሙ። ኬክም ቢሆን ስንጋግር፣ ብስኩትም እንደዚህ አይነት ነገር በቤት ውስጥ ምግብ ስንሰራ ሆነ ሻይ ቡና ስንጠጣ ወይ ደግሞ ሶዳ ራሱ ለምንጠጣ ሰዎች ዋናውን ሶዳ በመጠጣት ፋንታ diet soda ን ብንጠጣ ይሻላል ተብሎ ይታመን ነበረ። የሚገርማችሁ ነገር ኬሚካሎች ስላሉት ብቻ ሳይሆን artificial sweetener ኦችን መጠቀም በማክሳት ፋንታ እንደውም እንደሚያወፍር ነው ጥናቶች የሚያመለክቱት። ከዛ በተጨማሪ ደግሞ artificially sweetened የሆነ ነገርን በተጠቀምን ቁጥር እንደውም እርካታ እንደማናገኝና የበለጠ ምግብን እንደምንፈልግ፣ የበለጠ የረሃብ ስሜት፣ የአምሮት ስሜትን እንደሚያመጣ ነው ሰዎችም ከልምዳቸው የሚናገሩት። ስለዚህ artificially sweetened የሆኑ ነገሮችን ወይ ደግሞ artificial sweetener ኦችን በ2025 ለማቆም ወስኑ። በዛ ፋንታ ምን እንጠቀም ካላችሁ ስኳር መተው በጣም ጥቅም አለው፣ ብትተው ጥሩ ነው። ካለበለዛ ደግሞ መጠኑን እየቀነስን ስኳርና ማርን መጠቀም ይሻላል። አራተኛ ደግሞ ከዚህ በፊት እንግዲህ ስጋ ጥሩ አይደለም፣ ስጋን መተው አለባችሁ፣ እንደውም vegetarian ሁኑ፣ vegan ሁኑ እየተባለ ብዙ ይነገር ነበረ። Vegetarian መሆን፣ vegan መሆን መጥፎ ነው እያልኩኝ አይደለም፣ ግን ስጋ ቀንሱ፣ ስጋ ጥሩ አይደለም ተብሎ ብዙ ተነግሮ የቀነስን ሰዎች ወይ የተውን ሰዎች ይህንን ልምዳችንን ditch እንድናደርግ challenge አደርጋችኋለሁ። Protein is very important for the body። ሰውነታችን ፕሮቲን ያስፈልገዋል። ዋና ደግሞ የፕሮቲን source፣ ጥሩ የሆነ፣ ጥሩ የሚባል የፕሮቲን source ደግሞ ስጋ ነው። የስጋውን አይነት መምረጥ ነው እንጂ የሚያስፈልገው ስጋን ከ diet ኣችን በተለይ በተለይ ደግሞ ለጤንነት ብለን መተው የለብንም ወይ ማውጣት የለብንም። ምናልባት ውጭ ሀገር የምንኖር ሰዎች grass fed መብላት ከቻለን grass fed የሆነ ስጋን፣ የበሬ ስጋ ደግሞ ስንመርጥ ስብ ያልበዛበት ስጋን ብንበላ ጥሩ ይሆናል። የበግንም ስጋ ብንበላ፣ የፍየል ስጋ ብንበላ እንደ አማራጭ ጥሩ ይሆናል እንጂ ስጋን ከ diet ኣችን ማስወገድ ከጥቅሙ ይልቅ ጉዳቱ የጎላ እንደሆነ ነው ጥናቶች የሚያመለክቱትና ስጋን መልሳችሁ እንድትበሉ በ2025 እመክራችኋለሁ። ሌላ ደግሞ በጣም ጎጂ ነው፣ በጣም መተው አለብን የተባልነው ነገር fat ነው። ከ yogurt እስከ ወተት እስከ ሌሎች አይነት ምግቦች fat free ተብለው የሚሸጡ በጣም ብዙ አሉ፣ በተለይ ውጭ ሀገር። ለሰውነታችን fat በጣም አስፈላጊ ነገር ነው፣ በመጠኑ ከሆነ በተለይ። ስለዚህ fat is not good for you የሚባል አስተሳሰብ ditch መደረግ አለበት። በዛ ፋንታ በመጠኑ ሁሉን አይነት fat ብንበላ ጥሩ ነው እላለሁ እኔ። Fat free የሚባሉ ምግቦችን ditch አርገን እውነተኛ የሆኑትን፣ ለምሳሌ fat free yogurt፣ fat free milk እየተባለ የምንገዛቸው አሉ አደለ? ምክንያቱም fat content ኡ በጣም ትንሽ ስለሆነ፣ ካሎሪውም ስለሚያንስ እያለን እነዛን በመግዛት ፋንታ ግን እውነተኛውን yogurt፣ እውነተኛውን ወተት፣ እውነተኛ የሆነውን ሌላውን አይነት ምግብ መብላት ይሻላል። ለጤናም ያ የበለጠ ጠቃሚ ነው እና ያንን ማድረግ እንድንጀምር፣ በተጨማሪ ደግሞ እነ olive oil ን፣ እነ ኦቾሎኒ፣ almond፣ ሌሎች አይነት even ቂቤን fat source ኦች ሳይበዛ diet ኣችን ውስጥ incorporate እንድናረግ። ሌላ ደግሞ እንግዲህ ditch ማድረግ ያለብን ወይም መጣል ያለብን ልምድ ብዙ ሰዓት ፀሐይ ላይ ማሳለፍን ነው። አንድ ሐኪም እንደሚናገረው ከሆነ እስከ 80% of skin aging፣ ለቆዳ ማርጀት contribute የሚያደርገው እስከ 80% ኡ sun exposure ነው አለ። እኔ seriously ወስጄው አላቅም ነበረ እስከ ቅርብ ጊዜ ድረስ። ያ ማለት sunscreen አልቀባም ማለት አይደለም። በመጀመሪያ ያው ሁላችን ማወቅ ያለብን፣ በተለይ በተለይ ሴቶች ግን ወንዶችንም ያካትታል። ሁሌ ፊታችን፣ አንገታችን፣ እዚህ ደረታችን አካባቢ ድረስ በተለይ sensitive skin ስላለን sunscreen መቀባት አለብን። SPF ያለው moisturizer ም ሊሆን ይችላል። ግን ፀሐይ ላይም ደግሞ ብዙ ሰዓት ማሳለፍ የለብንም። እንደዚህ ስል ያው ከአቅም በላይ በሆነ ሁኔታ ለምሳሌ ስራችን ውጪ ከሆነ ምንም ማድረግ አይቻልም አይደለም። ግን prevent ማድረግ ከቻልን፣ ከፀሐይ ራሳችንን መጠበቅ ከቻልን፣ ፀሐይ ላይ መሆን ከሌለብን አንሁን ለማለት ፈልጌ ነው። ከወጣን ደግሞ በተቻለ መጠን ፊታችንን ከፀሐይ እንጠብቅ። ኮፍያ በማድረግ ሊሆን ይችላል፣ ወይ ደግሞ ትላልቅ ፀሐይ መነጽር በማድረግም ሊሆን ይችላል። እንደውም ምን አይነት ነገር አየሁ መሰላችሁ? እነዚህ ሴቶች ካሊፎርኒያ አካባቢ ነው የታዩት። እንደዚህ ሁሉ ራሳቸውን እየጠበቁ ከ sun exposure ማለት ነው ውጭ የሚወጡ ሰዎች፣ ለ walk ነው እነዚህ ሴቶች ውጭ የወጡት። እንደዚህ አይነት ሴቶችም አሉ። እንደዚህ extreme መሆን አለብን ማለት አይደለም፣ ግን በጣም ለፊት መጨማደድም ሆነ ለማዲያትም ለሌላም ነገር የፀሐይ exposure ሊያጋልጠን ስለሚችል በተቻለ መጠን ፊታችንን፣ አንገታችንን ይሄ sensitive ን area ከፀሐይ ለመጠበቅ እንሞክር። ሁሌ የሚገርመኝ Asian ኦችን ሳይ፣ Chinese ኦች፣ ኮሪያኖች ውጪ walk ሲያደርጉ፣ ልጅ ይዘው ሲያጫውቱም እንደዛ በጣም ይገርመኛል። ኮፍያ አብዛኞቻቸው ሁሌ ያደርጋሉ፣ ፀሐይ መነጽር ያደርጋሉ። Asian ኦች በጣም ቆንጆ ቆዳ አላቸው የሚባሉ ዘሮች ናቸው። አንዱ በጣም ራሳቸውን ከፀሐይ exposure ስለሚጠብቁ ይመስለኛል። እና እኛም በ2025 የበለጠ ከፀሐይ ቆዳችንን ለመጠበቅ ጥንቃቄ እንድናደርግ challenge አረጋችኋለሁ። ሰባተኛና የመጨረሻ ደግሞ pounds ላይ ወይ ደግሞ ኪሎ ላይ በጣም focus ማድረግን ማቆም አለብን። ይሄ በተለይ ክብደት መቀነስ ለምትፈልጉ ነው መልእክቴ። ከዚህ ቀደም አሁንም ማለት እችላለሁ፣ በጣም ብዙ focus የሚደረገው ኪሎ መቀነስ ላይ ወይ ደግሞ pounds መቀነስ ላይ ነው። ግን ይሄ ጠቃሚ እንዳልሆነ እና ditch ማድረግ ወይ ደግሞ መጣል ያለብን ልምድ እንደሆነ ነው ዛሬ እምነግራችሁ። ለምን ልትሉኝ ትችላላችሁ። ሰውነቱን መለወጥ መፈለጉ በጣም መልካም ነገር ነው። በተለይ ደግሞ መስተካከል ካለበት ሰውነታችን እዚህ ላይ መስራት አለብን። ይሄንን አምናለሁ። ግን focus ኡ የበለጠ ጤነኛ መሆን ላይ፣ የበለጠ ደግሞ ሰውነታችን ለምሳሌ አንዳንድ ቦታ ላይ ቦርጭ ካለን፣ የተረፈ የሰውነት ክፍል ካለ ያንን ማጠንከር እና መሰብሰብ ላይ ነው እንጂ መሆን ያለበት የ scale ኡ የሚዛኑ ቁጥር ላይ ግን focus ማድረግ የለብንም። አንድ ሰው 20 ኪሎ በቀላሉ ሊቀንስ ይችላል። ግን ሰውነቱ ላይሰበሰብ ይችላል። ሌላው ሰው ደግሞ 20 ኪሎ ቀንሶ የሚፈልገውን አይነት ሰውነት ሊያገኝ ይችላል። የቁጥሩ ብዛት አይደለም። ለዚህ ነው አንዳንዴ ብዙ ቪዲዮዎች ይሰራሉ። በ7 ቀን 10 ኪሎ፣ በ10 ቀን 10 ኪሎ፣ እንደዚህ እንደዚህ አይነት advertisement የሚያበዙ፣ ይሄንን መጠጥ ከጠጣችሁ ካለ exercise ይሄን ያህል ኪሎ ትቀንሳላችሁ። ግን እነዚህ ነገሮች የእውነት ወደምንፈልጋቸው ውጤቶች የሚያመጡ አይደሉም። እውነተኛ የሆነ፣ ዘለቄታዊ የሆነ፣ ከጤንነት ጋር የሆነ የክብደት መቀነስ ግን ጤናማ የሆነ አመጋገብን እየበላን፣ ትክክለኛ አይነት exercise ኦችን ካስፈለገ እየሰራን የምናመጣው የሰውነት ለውጥ ነው። ጤና ችግርም ካመጣብን ያ ክብደት መጨመር ወደ ተስተካከለ የደም ግፊትም ሊሆን ይችላል፣ የ blood sugar level ም ሊሆን ይችላል። ወደዛ የሚያመጣን ትክክለኛ የሆነ holistic የሆነ weight loss መሆን አለበት። ቁጥሩ ላይ እኔ ስላረኩት ነው ከዚህ በፊት የምመክራችሁ። ቁጥሩ ላይ ብቻ ግን focus ካረግን በአሁኑ ሳምንት ክብደት አልቀነስኩም እኮ፣ ኪሎ ያልተንቀሳቀሰም እያልን ልንጨነቅ እንችላለን። ግን consistently የሆነ weight loss plan ወይ ደግሞ የሆነ አይነት የአመጋገብ ለውጥ እያመጣን ከሆነ በሂደት ሰውነታችን ይስተካከላል። በሂደት ወደምንፈልገው ደረጃ እንደርሳለን። ቁጥሩ really matter አያረግም። ስለዚህ በ2025 ኪሎ ላይ focus ማድረግ እናቁምና ይልቁንስ ጤነኛ አበላል ላይ፣ መጠነኛ የሆነ ለራሳችን ትክክል ነው የምንለው የሰውነት እንቅስቃሴ ላይ የበለጠ focus እንድናረግ challenge አረጋችኋለሁ። ከመሄዴ በፊት ግን የእግዚአብሔር ቃል ስለኛ የሚለውን ማለት እፈልጋለሁ። በመዝሙር ላይ ውብና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ይላል። እግዚአብሔር ውብና ድንቅ አድርጎ ፈጥሮናል። ቁመናችን፣ መልካችን፣ የፀጉራችን texture፣ color ኣችን፣ ሁላችን እንለያያለን። ግን ያ ነው ውበታችን እና የምንፈልገው ክብደት ላይ ልንሆን ላንሆን እንችላለን። የምንፈልገው fitness level ላይ ልንሆንም ላንሆንም እንችላለን። ነገር ግን ማወቅ ያለብን ነገር እግዚአብሔር ግን ሲያየን perfect እንደሆንን ነው፣ ድንቅ እንደሆንን ነው። ባለንበት ሁኔታ፣ ባለንበት አቋምና መልክ እግዚአብሔር እጅግ አድርጎ እንደሚወደን ማወቅ አለብን። Already እግዚአብሔር እንደተቀበለን፣ ባለንበት ሁኔታ እንደሚወደን ስናቅ ደግሞ ለመለወጥና ለበጎ ራሳችንን ለማሻሻል እንነሳሳለን። ይህን ካልኩኝ ለዛሬ ይበቃኛል። በሚቀጥለው ሳምንት በሌላ ቪዲዮ እስከምንገናኝ በሰላም ቆዩ። በጣም ነው የምወዳችሁ። እግዚአብሔር ይስጥ።